ሰላም ሰላም፣ ይህ በኤደን ፉትቦል የሚቀርብላችሁ የስፖርት ዘገባ ነው። ኤስቴቫኦ ዊሊያን ወጣት የቼልሲ እና የብራዚል እግር ኳስ ተጫዋች በቼልሲ ቤት ሁሉንም ዋንጫዎች ማሸነፍ ፈልጋለሁ በማለት ሀሳቡን ለስፖርት አምዶች ተናግሯል። ኤስቴቫኦ ዊሊያን የተወለደው በአፕሪል 24 2007 ፍራንካ በሰሜን ምስራቅ ክፍል ውስጥ የምትገኝ ከተማ ናት። የሳኦ ፓውሎ ግዛት ስትሆን በጠንካራነት የምትታወቀው የጫማ ማምረቻ ኢንዱስትሪ በብዛት ያላት ከተማ ናት። ፍራንካ ከተማ እንደ ቅርጫት ኳስ እና እግር ኳስ ያሉ ስፖርቶች የሚዘወተሩበት ከተማ ነው። ስቲቫኦ በ2017 ከሩይዝ ሮዝ ዮዝ አካዳሚ የእግር ኳስ ሕይወቱን ጀመረ። ስቲቫኦ በ2018 በ10 ዓመቱ የብራዚል ወጣት ከናይክ ጋር sponsorship ስምምነት በማድረግ በሮድሪጎ ተይዞ የነበረውን ሪከርድ በማሻሻል የመጀመሪያው ወጣት ያደርገዋል። ስቲቫኦ May 2021 ወደ ፓልሜራስ ዝውውር በማድረግ በፓልሜራስ የመጀመሪያ ቆይታው 31 የሊግ ጨዋታዎች አድርጎ 13 ጎል አስቆጥሯል። ስቲቫኦ ከተለያዩ የእግር ኳስ legend ኦች ጋር እያወዳደሩት ይገኛል። ስሙንም መሲኖ በማለት ይጠሩታል። ኳስ አያያዙና control ልክ እንደ መሲ ሲሆን እና ቀጣዩ የኔይማር ተተኪ በማለት ያሞግሱታል። ቼልሲ ስቲቫኦ ዊሊያንን ከፓልሜራስ ማስፈረሙን ይፋ አድርጓል። የምዕራብ ለንደኑ ክለብ የ18 ዓመቱን ተጫዋች ለማስፈረም ስምምነት ላይ ከደረሰ የቆየ ቢሆንም አሁን በይፋ አስፈርሞታል። ብራዚላዊው የመስመር ተጫዋች ከሰማያዊ ለባሾቹ ጋር ለ8 ዓመት የሚያቆየውን ውል ፈርሟል። ቼልሲ ለተጫዋቹ ዝውውር 29 ሚሊዮን ፓውንድ ወጪ ያደረገ ሲሆን ብቃቱ እየታየ የሚጨምር 22 ሚሊዮን ፓውንድ የስምምነት አካል ሆኗል። በብዙ ጥያቄ የነበረው ስቲቫኦ ስንት ቁጥር ይለብሳል የሚለው ነበር። 41 ቁጥር መሆኑ በይፋ ተረጋግጧል። ሲቀጥል ኢንዞ ማሬስካ ስለ ስቲቫኦ አቋም፣ የሚጫወትበት ቦታ ሲናገሩ በየትኛውም ቦታ መጫወት ይችላል። በጣም ጥሩ ተጫዋች ነው። ከቦታ አያያዝ ልክ እንደ ኮል ፓልመር ነው። በክንፍ በኩል መጫወት ይችላል። ባሉን የአጥቂ ቦታዎች በየትኛውም ላይ መጫወት ይችላል ሲሉ ተናግረዋል። ስቲቫኦ ዊሊያን የፕሪሚየር ሊግ እና የሻምፒዮን ሊግን ጨምሮ በቼልሲ ቤት ሁሉንም ዋንጫዎች ማሸነፍ የረጅም ጊዜ እቅዱ መሆኑን ተናግሯል። በቅርቡ በአሜሪካ በተደረገው የክለቦች ዓለም ዋንጫ ላይ ድንቅ ጊዜ ያሳለፈ ስቲቫኦ ዊሊያን ከቼልሲ ከፓልሜራስ በነበረው የሩብ ፍጻሜ ጨዋታ አዲሱ ክለብ ላይ የሚገርም ግብ ማስቆጠሩ ይታወሳል። ስቲቫኦ ዊሊያን ትንሹ መሲ ወይም መሲኖ በማለት የስፖርት አምዶች እየዘገቡ ይገኛሉ። ሊጀምር ሳምንት ብቻ የቀረው የእንግሊዝ ፕሪሚየር ሊግ ቀደም ብሎ የስምንት ተጫዋቾችን ዝውውር ያጠናቀቀው የዓለም ሻምፒዮኑ ቼልሲ ዝግጅቱን እያደረገ ይገኛል። ሌላው የቀድሞው የቼልሲ አሰልጣኝ the Special One ጆዜ ሞሪኖ ጋዜጣዊ መግለጫ ላይ ያስለቀሰው ምን ይሆን? አወዛጋቢው አሰልጣኝ ጆዜ ሞሪኖ ጋዜጣዊ መግለጫ በሚሰጥበት ወቅት በቀድሞ ተጫዋቻቸው ጆርጅ ኮስታ ህልፈት እጅጉን አዝነው ሲያነቡ ታይተዋል። ምክንያቱም በቀድሞ ተጫዋቻቸው ሞት ምክንያት እንደሆነ ያለቀሰበት ምክንያት በተለያዩ የስፖርት አምዶች እየተነገረ ይገኛል። ሌላው ወደ ጉዳት ስንሄድ ጄምስ ማዲሰን ለበርካታ ወራት ከሜዳ እንደሚርቅ ተረጋገጠ። የቶተንሃም ሆትስፖር አማካይ ጄምስ ማዲሰን ባጋጠመው ጉዳት ምክንያት ለበርካታ ወራት ከሜዳ እንደሚርቅ ክለቡ አስታውቋል። ተጫዋቹ ባጋጠመው ጉዳት ከ6 እስከ 7 ወራት ከሜዳ ሊርቅ ይችላል ተብሏል። የ28 ዓመቱ እንግሊዛዊ ጉዳቱ ያጋጠመው ከቀናት በፊት ቶተንሃም ከኒውካስትል ዩናይትድ ጋር ባደረገው የቅድመ ውድድር ወቅት ጨዋታ ላይ ነው። ቼልሲ ጋርናቾ እና ዣቪ ሲሞንን የማዘዋወር እቅድ አለው። በቅድሚያ ለዣቪ የሚያደርገው ድርድር ልዩ ትኩረት የተሰጠ ሲሆን ክለቡ አርቢ ሌፕዚግ ተጫዋቹ ቼልሲን ለመቀላቀል ያለውን ፍላጎት ያውቃል። ቼልሲ ጋርናቾን ለማስፈረም 30 ሚሊዮን ፓውንድ ሲያቀርብ ማን ዩናይትድ 50 ሚሊዮን ፓውንድ ለጥፎበታል። አሌሃንድሮ ጋርናቾ ከቼልሲ ውጭ ለማንም መፈረም አልፈልግም፣ በዚህም ከቼልሲ ጋር በስምምነት ላይ ደርሷል።
ሌላው ኒኮላስ ጃክሰን ለመሸጥ ቆርጦ የተነሳው ቼልሲ ከሚያስፈርማቸው ተጫዋቾች ጎን ለጎን በሽያጭ ገቢ ማግኘቱን የቀጠለው የምዕራብ ለንደኑ ክለብ ቼልሲ በቀጣይ በዋናነት ሴኔጋላዊ አጥቂ ኒኮላስ ጃክሰንን መሸጥ ላይ አተኩሮ እየሰራ እንደሚገኝ ፋብሪዚዮ ሮማኖ ዘግቧል። በተለይም ኒውካስትል የኒኮላስ ጃክሰን ፈላጊ መሆኑን የስፖርት አምዶች እየዘገቡ ይገኛሉ። ቼልሲ ወሳኝ ተከላካዩ ሌቪ ኮልዊልን በጉዳት አጥቶታል። ባለፉት ጊዜያት ባልተረጋጋው የቼልሲ የተከላካይ ክፍል ውስጥ ጥሩ ግልጋሎት ሲሰጥ የነበረው እንግሊዛዊ ተጫዋች ሌቪ ኮልዊል በደረሰበት ከባድ ጉዳት ምክንያት ለበርካታ ወራት ከሜዳ ይርቃል። ተጫዋቾች ከመጠን በላይ የሚፈሩት የጉልበት ጅማት መበጠስ አሁንም ለክለቦች ሌላኛው ስጋት ሆኗል። ከሳምንት በፊት ሌላኛው እንግሊዛዊ አማካይ ጄምስ ማዲሰን በቅድመ ውድድር ዝግጅት ወቅት በደረሰበት ጉዳት እስከ 7 ወራት ያህል ከሜዳ እንደሚርቅ መዘገቡ የሚታወስ ሲሆን ይህ ለአሰልጣኝ ቶማስ ፍራንክ መጥፎ የተባለ ዜና ሆኗል። አሁን ላይ ደግሞ በተጠናቀቀው የውድድር ዓመት ለቼልሲ ጥሩ ግልጋሎት መስጠት የቻለው የ2 ዓመቱ እንግሊዛዊ ተከላካይ ሌቪ ኮልዊል ከባድ የጉልበት ጅማት መበጠስ ጉዳት እንዳጋጠመው እንዲሁም ቀዶ ጥገና እንደተደረገለት ታውቋል። በዚህም በመጪው የውድድር ዓመት ለበርካታ ወራት ለሰማያዎቹ ግልጋሎት እንደማይሰጥ ተዘግቧል። ተጫዋቹ የደረሰበት ጉዳት በልምምድ ወቅት ላይ እንደሆነ የተገለጠ ሲሆን ይህ በቅርቡ የተጠናቀቀው የክለቦች ዓለም ዋንጫን ጨምሮ በተጠናቀቀው የውድድር ዓመት ለበርካታ ጨዋታዎች ያለ እረፍት ሜዳ ላይ ማሳለፉ እንደ ትልቅ ምክንያት እየተነሳ ይገኛል። ሌቪ ኮልዊል ባሳለፍነው የውድድር ዓመት በአጠቃላይ 43 ጨዋታዎችን ያደረገ ሲሆን በተለይም በፕሪሚየር ሊጉ 35 ጨዋታዎች ላይ በቋሚነት መሰለፍ እንደቻለ ይታወሳል። ቼልሲ አዲስ ተከላካይ ሊያስፈርም እንደሚችል ቢጠበቅም በግራና በመሃል የመከላከል ስፍራ ላይ የመጫወት አቅም ያለውና ባሳለፍነው ሳምንት ዝውውሩ የተጠናቀቀው ወጣቱ ተጫዋች ጆሬል ሃቶን ይበልጥ ሊጠቀምበት እንደሚችል ይጠበቃል። የዛሬ የስፖርት ዘገባዬን እዚህ ላይ አቁሜያለሁ። ይህ በየደም ፉትቦል የቀረበላችሁ የስፖርት ዘገባ ነው። መልካም ጊዜ።